ተጨማሪ መረጃዎችን ሊነግረን በቀጥታ መስመራችን ላይ ይገኛል። አፈወርቅ፣ እንዴት አምሽታል? ውሎህ እንዴት ነበር? አጠቃላይ የስራ እንቅስቃሴው እዛ አካባቢ ያለው ምን ይመስላል የሚለውን ብታጋራን።
አመሰግናለሁ ብስራትና የሸዋ። እንግዲህ እንደሚታወቀው ወርቅ የከበረ ማዕድንነቱ የሚነሳ ነው። ለዚህም ክብር ሲባል በተለያዩ ነገሮቻችን ማድመቂያ ወርቅን አድርገን እንጠቀማለን። ስሞቻችን ራሱ ከወርቅ የተቀዱ ናቸው። ወርቅነሽ፣ ወርቁ፣ የዓለም ወርቅ፣ እኔም አፈወርቅ እየተባለ እንደዚህ ከወርቅ ጋር የተያዙ ብዙ ነገራቶች አሉን። ግን ወርቅ እንዴት ይመረታል፣ እንዴትስ ነው የሚሰራው የሚለው ብዙዎች ልብ ያላሉት የማያስተውሉትም ይመስለኛል። ወርቅ በአመራረት ሂደቱ ምን ይመስላል፣ በዚያ ያለው ህይወትስ እንዴት ነው ስንል ዛሬ በቤኒሻንጉል ጉሙዝ ክልል በተለይም ከሰሜን ሱዳን ጋር ኢትዮጵያ በምትዋሰንበት የኩምሩክ አካባቢ ተገኝተን ነበር። በዚያ ህይወት አለ። በዚያ ከ10 ሺህ እስከ 15 ሺህ የሚደርሱ ከኢትዮጵያ የተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍሎች ይገኛሉ። በዚያ ብዙ ቋንቋዎች ይነገራሉ፣ ብዙም ህይወት አለ። በነገራችን ላይ የቋንቋ ግንኙነት ወይ የቋንቋ ንክኪ የምንለውን በህይወት ግዘፍ ነስቶ የምናይበት በዚያው በወርቅ ማውጫ ስፍራ ነው። አረበኛን አቀላጥፎ የሚናገሩ፣ የዚህን አካባቢ የቤኒሻንጉል ቋንቋንም የሚናገሩ፣ ከዚህም በተጨማሪ አፋን ኦሮሞን፣ አማርኛና ሌሎች ቋንቋዎችን አቀላጥፎ የሚናገሩ ብዙ ሰራተኞችን በዚህ አግኝቻለሁ። መተሳሰብ፣ አንድነታቸው፣ በጋራ መቆማቸው፣ አንዱ ሲቸገር ለሌላው መስጠታቸው፣ አብረው መሆናቸውን ተመልክቻለሁ። በነገራችን ላይ ወርቅ ለማግኘት የሚደረገውን ውጣ ውረድን ተመልክቻለሁ። 10 ሜትር 20 ሜትር ድረስ ወደ ታች ከዚያም ወደ ጎን እስከ 20 ሜትር የሚደርሱ ጉድጓዶችን አየር ለመተንፈስ በሚያስችል ሁኔታ ውስጥ ወርቅ ለማግኘት የሚደረግን ትንቅንቅም ባይኔ በብረቱ እዛው ኩምሩክ ተመልክቻለሁ። በዚህ በኩምሩክ ከ10 እስከ 15 ሺህ ኢትዮጵያውያን ከተለያዩ አካባቢዎች ከመጡ በኋላ በባህላዊና አሁን ደግሞ በተሻሻሉ የጎጆ ኢንዱስትሪዎች ወርቅን ሲያመርቱ ለማዕከላዊ ገበያ፣ ለብሔራዊ ባንክና ለውጭም በተለይ ኢትዮጵያ ሀብቷን እንድትጠቀም ሲያደርጉ ነው የተመለከትኩት። በዚህ በኩምሩክ አካባቢ ኩምሩክ ሁለት አይነት መሆኑ ይታወቃል። የኢትዮጵያ ኩምሩክና የሱዳን ኩምሩክ አንዱ አንዱን የሚጠይቅበት፣ ማህበራዊ ህይወት የተሳሰረበት፣ ህይወት ገጽታዋ መልከ ብዙነቷ የሚታይበት ቦታ ነው። ብዙዎች የወርቅን ማዕድን ለመፈለግ ብሎም በወርቅ ግብይት በወርቅ ንግድ ላይ ለመሰማራት ወደዚህ ያመራሉ። የአካባቢውን ህብረተሰብ አኗኗር ባህል ለምደውም የሚኖሩት ብዙዎች ናቸው። ሙቀቱ ግን አይጣል ነው። በጣም ሞቃት የሚባል ቦታ ነው። በነገራችን ላይ በተገኘሁበት የወርቅ ማዕድን ማውጫ አካባቢ ኔትወርክ የለም፣ ፍቅር ግን ነበረ። ብዙዎች በፍቅር ቋንቋ ይናገራሉ። ቅድም በነገርኳችሁ የሩጣንኛ፣ የሱዳንኛ፣ የአማርኛ እንዲሁ የአፋን ኦሮሞ፣ ሌሎችም የኢትዮጵያ ቋንቋዎች በፍቅር በህብር የሚታዩበት ቦታ ነው። ወርቅ ብዙዎቻችን እናጌጥበታለን። የጣት ቀለበት እናደርገዋለን፣ የአንገት ላይ ጌጥ እናደርገዋለን። ለተለያዩ መርሃ ግብሮች ሽልማትም ተደርጎ ይጠቀማል። ግን ይህ ወርቅ ከአፈር የመውጣቱ መንገድ ደግሞ ወርቅን ለማውጣት የመሬትን ሆድ በስቶ የሚደረግን ትግል በዚህ በቦታው ማየት ይቻላል። የእጥበት ሂደቱ ወርቅን ለማግኘት የሚደረገው የህይወት ውጣ ውረድ ደግሞ ሌላ ራሱን የቻለ መልክ ነው። በዚህ አካባቢ አብሮነት ተገልጦ አይቻለሁ። እናቶች በወርቅ ፍለጋ ላይ ተሰማርተው ይህንን በትልቅ የሚታይ ወርቅን ለማግኘት ትልቅ መስዋዕትነት ሲከፍሉም ነው የተመለከት ነው። በኩምሩክ አካባቢ በርካታ ማዕድናት ይገኛሉ። እኒህ በርካታ የኢትዮጵያ ማዕድናት በርካታ የኢትዮጵያውያንንም አሰባስበዋል። ባህለ ብዙነት፣ ቋንቋ ብዙነት የሚገለጡ ናቸው። ልሳነ ብዙ ሲኮን ደግሞ ኢትዮጵያ ግዘፍ ነስታ የምትታይበት ቦታም ሆኖ ነው ያገኘሁት። የሙቀቱን ነገር አታንሱት፣ እኔ በጣም ፈትኖኝ ነበር። በነገራችን ላይ ብስራትና የሸዋ ወደ ጉድጓድ ውስጥ ለመግባት ሞክሬ ነበር። ፈርቼ ግማሽ ውስጥ ነው የተመለስኩት። በእነሱ በህይወት አኗኗራቸው ውስጥ ግን ይህን ወርቅ የመፈለግ ወርቅም የማግኘት ብሎም አንጥረው ለገበያ የማቅረብን መንገድ የተካኑት የለመዱትም ስለሆነ በዚህ መንገድ ይኖራሉ። እነሱ ምናልባትም እኔ እንዳየሁት በጣም ባፈር ውስጥ በአስቸጋሪ ሁኔታ ውስጥ በአቧራ ውስጥ ናቸው። ህይወታቸው ግን እየተሻሻለ መምጣታቸውን ነግረውኛል። አንዳንዶቹ እንዲያውም በወር እስከ 600 ሺህ ብር እንደሚያገኙ ነግረውኛል። ግን ያልሸሸጉኝ ነገር ወርቅ እንደ ፈጣን ሎተሪ ነው ነበር ያሉኝ። አንዳንድ ቀን በለስ ሲቀና ደስ ብሎ ስቀህም ልትሄድ ትችላለህ። አንዳንድ ቀን በለስ ፊቷን ያዞረችብህ ቀን እንዳመንከው እንዳሰብከውም ላይሆን ይችላል። ይህንን ከሎተሪ ጋር ያያይዙታል። የወርቅ ፍለጋ ሎተሪ ነውም ሲሉ ነው የነገሩኝ። በነገራችን ላይ ከ10 ሺህ እስከ 15 ሺህ ኢትዮጵያን ያሰማራ ዘርፍ ነው። በዚህ ዘርፍ ደግሞ በርካቶች አሉበት። አንዱ ሲያገኝ አንዱ ሲያጣ፣ ሎተሪ እንዳልኳችሁ ሎተሪ ለደረሰው ሎተሪ ላልደረሰው እየተዋዋሱ እየተደጋገፉ እንደሚኖሩም ማህበራዊ ህይወታቸውም ይህን እንደሚመስል ነው የተናገሩት። የጊዜያችሁ እንዴት ነው የምታሳልፉት የሚለውም ሌላኛ ጥያቄ ነበር። ቅዳሜን ብዙዎቻችን እንወዳታለን። በተለይ መሀል ሀገር ያለ ወጣት ትደገም ቅዳሜ እያለም ይጠራል፣ ያንቆለጳጵሳል፣ ይዘፍንላታል። እዚህ ግን ቅዳሜም የስራ ቀን ነው። ምክንያቱም ወርቅ ሊገኝበት ሎተሪም ሊወጣበት የሚችል ስለሆነ በዚህ አካባቢ ሁሌም ወርቅ ፍለጋ፣ ሁሌም ቅዳሜ፣ ሁሌም ሰኞ፣ ሁሌም ማክሰኞ እንደሆነ ነው። እለታት እዚህ ትርጉም የላቸውም። ምክንያቱም ሁሉም እለታት ሎተሪ የሚወጣባቸው ናቸውና እንደ ሎተሪ የሚቆጠረውን ወርቅ ይፈልጋሉ። እዚህ ኩምሩክ በኢትዮጵያም ድንበር። በነገራችን ላይ ከተለያዩ አካባቢዎች የመጡ ወጣቶች ህይወታቸውን ለማሻሻል፣ ቤተሰቦቻቸውን ለመርዳት ብሎም ለብሔራዊ ባንክና ለማዕከላዊ ገበያም ለማቅረብ የተለያዩ ስራዎችን እንደሚሰሩ አስተውያለሁ። በዚህ አንዱ አንዱን ቋንቋ ችሎ አንዱ አንዱን ባህል ለምዶም ይኖራሉ። ከተለያዩ የኢትዮጵያ አካባቢ የመጡ ናቸው። የዘርፉን ለማዘመን የተለያዩ ጥረቶች እየተደረጉም ናቸው። ነገር ግን አሁንም እንዲስተካከሉላቸው የሚፈልጓቸውን ነገሮች ነግረውኛል። ኔትወርክ ቢኖርልን ብለውኛል። የመሰረተ ልማቱ ነገር አይጣል ነው፣ ተራራ ነው፣ ወርቅ አለበት ይባላል። ወደዚህ ተራራ ለመሄድ በጣም ትልቅ መንገድን በእግር መሄድ ይቻላል። እኔና የፋናው ካሜራማን እንኳን ትንሽ ፈትኖን ነበር። ለነሱ ግን 50 ኪሎ ወርቅ ለመሆን የተዘጋጀ የከበረ ማዕድንን ተሸክሞ መውጣት መውረዱ ቀላል ሆኖ ነው ያገኘሁት። ቅዳሜያችን እኛ እንዲህ ነው ያሳለፍነው። በዚህ ወርቅ በሚገኝበት ደግሞ የከበረው ማዕድን በሚታፈስበት የኩምሩክ አካባቢ ቅዳሜ ወጣቶች እንደዚህ ያሳልፉታል። ለነገሩ ቅዳሜ ብቻ ሳይሆን ሁሉም ቀናት ሎተሪ ነው ላሉት የወርቅ ፍለጋ የሚውሉ ናቸው።
አፈወርቅ እናመሰግናለን። አተራረኩ እዛው አስቀረን እኮ።
ወርቅ እንዲህ እንደምታስበው አይደለም ብስራት።
Yeah።
ጣት ላይ አንገት ላይ ስታየው እንደሚያብረቀርቀው ብዙ ድካሙንና ያለውን ልፋት ከዛ በኋላ ደግሞ ያለውን ዋጋ በደንብ የተመለከተበት ነው አፈወርቅ።
አተራረኩም ደስ ይላል። ከዛ በተጨማሪ ግን ቦታው ላይ ሄጄ ነበረ ከዚህ በፊት እና ይሄ በኢትዮጵያ ካርታ ላይ ቁልፍ አይነት ቅርጽ፣ እንደዚህ አይነት ቅርጽ መንጠቆ አይነት ምሳራ እብጠት ያለችበት ቦታ አለች እና ኩምሩክ ማለት እዛ አካባቢ ናት። በትክክል ነው ቦታውን የገለጸው። ሙቀቱ በጣም ከፍተኛ ነው። መሰረተ ልማት የለም፣ ኔትወርክ የለም። ከወርቅ በተጨማሪ እጣን ታገኛለሽ። እንደዚሁም ደግሞ topography ው፣ landscape ኡ ወይም ደግሞ መልክዓ ምድሩ በጣም ድንጋያማ አካባቢ ነው እና ፈታኝ ነው፣ ግን ወርቅ ይገኝበታል።
ትክክል።